የአረቡን ዓለም ያናወጠው የታላቋ እስራኤል እቅድ። ከ2 ሳምንት በፊት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወደ ቴሌቪዥን መስኮት ብቅ ብለው አንድ ቃለ ምልልስ አደረጉ። በቃለ ምልልሱ ላይ በርካታ ጉዳዮችን ያነሱ ሲሆን ከሁሉም ግን አንድ ሀሳብ የበርካቶችን ትኩረት ስቧል። ጠቅላይ ሚኒስትሩ የታላቋን እስራኤል ምስረታ አንስተው በስልጣን ላይ ያለሁትና አጥብቄ የምፋለምለት ጉዳይ ቢኖር ታላቋን እስራኤል እውን ማድረግ ነው ሲሉ ተናግሯል። የጠቅላይ ሚኒስትሩ ንግግር ታዲያ ከበርካቶች ዘንድ ተቃውሞ ገጥሞታል። ለመሆኑ ታላቋ እስራኤል የሚለው እሳቤ ምንድን ነው? የትኞቹ ሀገራትስ በዚህ እሳቤ ይጎዳሉ? የአረብ ሀገራትስ ይሄን እሳቤ ለምን ተቃወሙት? በዛሬው ጥንቅራችን እንመለከተዋለን። እስከ ፍጻሜው አብራችሁን ቆዩ። የአረብ ሀገራትን ያስቆጣው የኔታንያሁ ንግግር። ሰራዊታቸው በጋዛ ውስጥ በሚያካሄደው ጦርነት ምክንያት በተፈጠረው የሰላማዊ ሰዎች ሞትናም የረሃብ አደጋ ከፍተኛ ትችትናም ተቃውሞን ከወዳጆቻቸው ሳይቀር እየደረሰባቸው የሚገኙት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሌላ ተቃውሞ ተቀስቅሶባቸዋል። ከሳምንታት በፊት አይ 24 ከተባለው የሀገራቸው ቴሌቪዥን ጣቢያ ጋር ባደረጉት ቆይታ የሰጡት አስተያየት በበርካታ የአረብ ሀገራት ዘንድ ቁጣን ከመቀስቀሱ በተጨማሪ ማብራሪያ እንዲሰጡ ጭምር ጥያቄ ቀርቦላቸው ነበር። የመካከለኛው ምስራቅ የአረብ ሀገራት ኔታንያሁ ታላቋ እስራኤል ካሏት ራዕይ ጋር ያላቸውን ጥብቅ ቁርኝነት በማንሳት ይህንንም ተልዕኮ ለማሳካት እንደሚጥሩ መናገራቸው ለሉዓላዊነታቸው ስጋት የሚደቅን መሆኑን በመጥቀስ ተቃውሟቸውን እያሰሙ ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቃለ ምልልሳቸው ላይ የታላቋ እስራኤል ራዕይ ታሪካዊና መንፈሳዊ ተልዕኮ አድርገው እንደሚቆጥሩትና ወደዚህ ለመምጣት የሚያልሙ የነበሩና ከኛም በኋላ የሚመጡ ያሏቸው የአይሁድ ትውልዶች ራዕይ መሆኑን ገልጿል። ይህ ታላቋ እስራኤል የሚለው ስያሜ በእስራኤል ፖለቲካ ውስጥ የሀገሪቱን ግዛት ከማስፋፋት ጋር የሚያያዝ ተደርጎ ይታያል። ይህም ዌስት ባንክን፣ ጋዛን እንዲሁም የሶሪያን ጎላን ተራሮች የሚጨምር ሲሆን በአንዳንድ በኩልም የግብፅን የሲናይ በረሃ አካባቢን እንዲሁም የተወሰኑ የዮርዳኖስ ግዛቶችን የሚያካትት መሆኑ ይነገራል። 2 ዓመት ሊሞላው ጥቂት ወራት በቀሩትና እስራኤል በጋዛ እያካሄደችው ካለው ጦርነት ጋር በተያያዘም ኔታንያሁ ጋዛን ሙሉ ለሙሉ ለመቆጣጠር እቅድ አውጥተው እቅዳቸውንም ተግባራዊ እያደረጉ መሆኑ ይታወቃል። በተጨማሪም ባለፉት ወራት በዌስት ባንክ የአይሁድ ሰፈራዎች እየተስፋፉ መሆናቸው እየተነገረ ሲሆን የሶሪያ የጎላን ተራሮች በእስራኤል ቁጥጥር ስር ከገቡም አስርታት ተቆጥረዋል። እነዚህ ሁኔታዎች ደግሞ ጠቅላይ ሚኒስትር ኔታንያሁ የታላቋ እስራኤል ራዕይን ቀስ በቀስ እያስፈጸሙ ነው የሚል ስጋትን ከመፍጠሩ ባሻገር አረብ ሀገራት ተቃውሞ እያቀረቡ ነው። የጠቅላይ ሚኒስትሩን ንግግር ተከትሎ የግብጽ የውጭ ጉዳይ ሚኒስትር ባወጣው መግለጫም በቀጠናው አለመረጋጋትን የሚያባብስናም ሰላም እንዳይሰፍን የሚያደርግ ነው በማለት ማብራሪያን ጠይቃለች። የዮርዳኖስ ውጭ ጉዳይ ሚኒስትር ደግሞ የኔታንያሁን ንግግር አደገኛ ጠብ የመጫርና ማባባስ በማለት ለሀገር ሉዓላዊ ስጋት፣ የዓለም አቀፍ ሕግንናም የተባበሩት መንግስታትን ቻርተር የሚጥስ በማለት ተቃውሞውን አሰምቷል። የፍልስጤም አስተዳደር ባለስልጣን በጠቅላይ ሚኒስትሩ የተሰነዘረውን አስተያየት የፍልስጤማውያንን ሕጋዊ መብቶች ችላ የሚልና የቀጠናውን ደህንነትና መረጋጋት የሚያናጋ ጠብ ጫሪነት በማለት ተቃውሞውን አሰምቷል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ንግግር ግልጽ የዓለም አቀፍ ሕግናም ደንቦችን ጥሰትና የዓለም አቀፉን ማህበረሰብ የሚፈታተን ያለው ደግሞ የየመን ውጭ ጉዳይ ሚኒስትር ነው። የኳታር ውጭ ጉዳይ ሚኒስትር የኔታንያሁን አስተያየት የእስራኤል በእብሪተኝነት ላይ የተመሰረተም የወረራ ስልት ማራዘሚያም ግጭትና ቀውስን የሚያባብስ እንዲሁም በማናለብኝነት የሀገራትን ሉዓላዊነት እንዲሁም ዓለም አቀፍ ሕግን የሚጥስ ነው ሲሉ ነቅፈውታል። ሚኒስትሩ ኳታር በቀጠናው ፍትሐዊ፣ ሁሉን አቀፍናም ዘላቂ ሰላም ለማምጣት የታለሙ ጥረቶችን በሙሉ ድጋፍ እንደምትሰጥ አረጋግጧል። የሳውዲ ውጭ ጉዳይ ሚኒስትር በእስራኤል ባለስልጣናት የሚራመዱትን የመስፋፋት ሀሳቦችና ፕሮጀክቶችን ውድቅ በማድረግ ወንድም የሆነው የፍልስጤም ሕዝብ በምድራችን ላይ ነፃና ሉዓላዊ አገራቸውን የመመስረት ታሪካዊና ሕጋዊ መብቱን እንደሚደግፉ አረጋግጧል። የአረብ ሊግ ባወጣው የእስራኤልን አውዳሚና የመስፋፋት ዝንባሌዎች በማውገዝ ለጋራ የአረብ ብሔራዊ ደህንነት ከባድ አደጋ ሲል አውግዞታል። የእስልምና ትብብር ድርጅት ወይም OIC ባወጣው መግለጫ ደግሞ የእስራኤልን ዓለም አቀፍ ግዴታዎች እንደ ወራሪ ኃይል ለማምለጥና የፍልስጤም ሕዝብ ሕጋዊ መብቶችን እየጣሰች ለመቀጠል የሚደረግ ሙከራ ነው። ከነዚህ መካከል በዋነኝነት የራስን እድል በራስ የመወሰንና በ1967 ድንበሮች መሰረት ምስራቅ ኢየሩሳሌም ዋና ከተማዋ ያደረገች ገለልተኛ ሀገር የመመስረት መብታቸው ነው ብሏል። ይህ የቅኝ ግዛት የተስፋፊነት ንግግሮች ለአካባቢያዊ እንዲሁም ለዓለም አቀፍ ሰላምና ደህንነት ስጋትን የሚፈጥሩ የግጭት አዙሪት እንዲባባስና በአካባቢው ያለውን ግጭት የሚያራዝምና የሚያሰፋ ንግግር ስለሚያስከትላቸው አደጋዎች ድርጅቱ አስጠንቅቋል። የፍልስጤም ታጣቂ ቡድን ሐማስ የኔታንያሁን አስተያየት ይህ ፋሽስታዊ አካል በሁሉም የአካባቢው ሀገራትና ሕዝቦች ላይ የሚፈጥረውን አደጋና የትኛውንም መንግስት የማያስተርፈውን የማስፋፊያ እቅዶችን በግልጽ ያሳያል ብሏል። መስከረም 26 2016 ዓ.ም ሐማስ በደቡባዊ እስራኤል ድንገተኛ ጥቃት ፈጽሞ በርካቶችን ከገደለና 251 ሰዎችን ካገተ ወዲህ እስራኤል ባካሄደችው መጠነ ሰፊ ወታደራዊ ዘመቻ እንደ ሐማስ ጤና ሚኒስቴር መረጃ እስካሁን ድረስ ሴቶችና ሕጻናትን ጨምሮ ከ61 ሺህ በላይ ፍልስጤማውያን ተገድለዋል። የዓለም አቀፉ የወንጀለኞች ፍርድ ቤት ባለፈው ህዳር ወር ኔታንያሁና የቀድሞ መከላከያ ሚኒስትር ዮአቭ ጋላንት በጋዛ የጦር ወንጀሎችና በሰብአዊነት ላይ ወንጀሎችን ፈጽመዋል በሚል የእስር ማዘዣ አውጥቷል። ታላቋ እስራኤል የትኞቹን ሀገራት ያካትታል? ታላቋ እስራኤል የሚለው ሀሳብ የጽዮናዊነት አባት ተብሎ በሚጠራው ቴዎዶር ሄርዜል ለመጀመሪያ ጊዜ የተቀነቀነ ሲሆን መነሻውን ግብጽ ያደረገም እስከ ኤፍራጠስ ወንዝ ድረስ የሚደርስ አይሁዳዊ የእስራኤል ግዛትን የሚይዝ ታላቅ ሀገርን የመመስረት ሀሳብ ነው። በዚህ መሰረት ታዲያ ታላቋ እስራኤል መላውን ፍልስጤም ከሊታኒ ወንዝ ጀምሮ እስከ ሲዶን ድረስ የሊባኖስን ግዛት፣ ከሶሪያ የጎላን ኮረብቶችን፣ ሐውራ ወለላማ መሬትንና ዴራ የተባለውን ስፍራም፣ ከዮርዳኖስ ደግሞ ከዴራ እስከ አማን ያለውን መሬት ጨምሮ የአቅባ ሰርጥን ያካተተ ነው። ይህ ታላቋ እስራኤል የሚይዘው መሬት ሲሆን ከናይል ወንዝ ወዲህ ያለውን የግብጽ መሬትና ምዕራባዊ ሶሪያ እንዲሁም ደቡባዊ ቱርክንም ይጨምራል የሚሉ ቀኝ አክራሪ እስራኤላውያንም በርካቶች ናቸው። እስራኤል ወደ ተለያዩ የጎረቤት ሀገራት የምታደርጋቸው ውጊያዎችም የዚህ እቅድ አካል ናቸው ተብሎ የሚታመን ሲሆን በቀጣይነትም ከሌሎች ጎረቤቶቿ ጋር ተጨማሪ ጦርነት ልታደርግ እንደምትችል ይገመታል። ከእስራኤል ውጭ ግን በመካከለኛው ምስራቅ የራሷን ታማኝ መንግስት እንዲኖራት የምትሻው አሜሪካም የታላቋን እስራኤል ምስረታ በከፍተኛ ሁኔታ ትደግፋለች ተብሎ ይታመናል። የታላቋ እስራኤል ህሳቤ ለምን አስጊ ሆነ? ታላቋ እስራኤልን ለመመስረት የሚደረገው ጥረት በዓለም አቀፍ ደረጃም ተቃውሞ እየገጠመው ሲሆን በተለይም ዓለም አቀፉ የሙስሊም ማህበረሰብ የእስራኤልን እቅድ በከፍተኛ ሁኔታ እየተቃወመ ይገኛል። በቅርቡ እንኳን የእስራኤል ወታደሮችና ባለስልጣናት የአልአቅሳ መስጊድን በወረሩበት ወቅት በጀርመን፣ እንግሊዝ፣ አውስትራሊያና ህንድ የሚገኙ የእስልምና እምነት ተከታዮች በእስራኤል ላይ ተቃውሞን አሰምቷል። የእስራኤል ጎረቤት የሆኑና በታላቋ እስራኤል ምስረታ ምክንያት ከፍተኛ ግዛታቸውን የሚያጡ የአረብ ሀገራትም ሉዓላዊነታቸውን ሲሉ የእስራኤልን ተግባር መቃወማቸው የሚጠበቅና ተፈጥሯዊ ነው። በተለይም ደግሞ ከ77 ዓመታት በፊት እስራኤል እንደ ሀገር ስትመሰረት ከፍልስጤማውያንና ከአንዳንድ ጎረቤት ሀገራት መሬትን በመቁረስ በመሆኑ አሁን እስራኤል ያንኑ ታሪክ ላለመድገሟ የአረብ ሀገራቱ ዋስትና የላቸውም። በእስራኤል ውስጥ ያሉ ቀኝ አክራሪ ፖለቲከኞች ግማሽ ፍጻሜውን ከኢራን ጋር ከተጫወትን በኋላ ቀጣዩ የፍጻሜ ጨዋታ ከቱርክ ጋር ነው በማለት ከቱርክ ጋር ጦርነት በማድረግ የቱርክን ግዛቶች ለመጠቅለል ሀሳብ እንዳላቸውም እያሳዩ ናቸው። ጉዳዩ ታዲያ ቀስ በቀስ እየሰፋ ከጎረቤት ሀገራት ውጪም ሌሎች የመካከለኛው ምስራቅ ሀገራትን እንደሚያካልል ፍንጭ እየሰጠ ሲሆን ቀጠናውን ወደ ሌላ ደም አፋሳሽ ግጭትን እንደሚያስገባም ጥርጣሬ የለውም። በእርግጥ የታላቋ እስራኤል እሳቤ ወደ አደባባይ ሲመጣ ይህ ለመጀመሪያ ጊዜ አይደለም። በቅርቡ እንኳን እስራኤል ጎረቤት ሀገራትን ያካተተ አዲስ ካርታን ይፋ አድርጋ ነበር። ይፋ የተደረገው አዲሱ የእስራኤል ካርታ ሉዓላዊነትን የሚጋፋናም በአካባቢው ያለውን የሰላም እድል ሊያደናቅፍ እንደሚችል የባህረ ሰላጤው ሀገራት ስጋታቸውን ገልጿል።
የእስራኤል መንግስት ፍልስጤምን፣ ዮርዳኖስን፣ ሊባኖስን እንዲሁም ሶሪያን የእስራኤል አካል አድርጎ የሚገልጽ ካርታ መታተም ሳውዲ አረቢያ፣ የተባበሩት አረብ ኤሚሬትስና ኳታርን ጨምሮ የባህረ ሰላጤው ሀገራትን አስቆጥቷል። እስራኤል ይፋ ያደረገችው አዲሱ ካርታ የፍልስጤም፣ ዮርዳኖስ፣ የሊባኖስና የሶሪያን ሰፊ ይዞታዎች በእስራኤል ግዛት ውስጥ ተጠቃለው እንደሚገኙ ጠቅሷል። የኳታር ውጭ ጉዳይ ሚኒስትር እስራኤል ይፋ ያደረገችው አዲሱ ካርታ የዓለም አቀፍ ሕጎችንና ውሳኔዎችን በግልጽ ይጣረሳል ሲሉ ተቃውሟቸውን አሰምቷል። እስራኤል በአረብ ሀገራት ያላትን የመስፋፋት ምኞት እንድታቆም ግፊት እንዲደረግ የኳታር ውጭ ጉዳይ ሚኒስትር ለዓለም አቀፉ ማህበረሰብ ጥሪን አቅርበዋል።